የኢትዮጵያውያን በጎ አድራጎት ማህበር ቤተሰብ፣ የእናንተን ድጋፍ በመተማመን በዚህ ክረምት ለመስራት ካቀድናቸው አራት ቤቶች ውስጥ አንዱ የእናታችን የአለሚቱ ቤት ነው። ከእሷ ጋር ባደረግነው አጠር ያለ የእናትና ልጅ ቆይታ ያለችበት ሁኔታ እንደዚህ አጋርታናለች። ተከታተሉ።
ግራ ይብርስ ክብር ወደ መድኃኒዓለም፣ ክብር ለፈጣሪ፣ እድሜ እናንተ።
እኛ ከኢትዮጵያውያን በጎ አድራጎት ማህበር ነው የመጣ ነው። ስምሽን እስቲ አስተዋውቂኝ። ስምሽ ማን ነው?
አለሚቱ። አለሚቱ።
አለሚቱ ማን?
አለሚቱ ኦዳ ቦሪ።
እድሜው ስንት ነው አለሚቱ?
55።
55 ነው።
አዎ።
የሚረዳው ሰው የለም?
የለኝም።
አሁን እንደዚህ በእንደዚህ አይነት ሁኔታ ሊወድቅ በደረሰ
ያው ማታም እየወደቀ ደንግጬ ነው የሄደው። በረፈር እየወደቀ ማንም ስረዳ የለኝም። ኋላ እናንተና ኋላ ፈጣሪ ማንም የለኝም። ማንም የለኝም።
እሺ፣ በምን ነው የምትተዳደሪው አለም?
ምንም የለኝም። እግዚአብሔር ከሰጣም በላለሁ፣ ካልሰጣም መድኃኒቴም ባዶ ውጭ የማድርበት ሰው ነኝ።
አዎ፣ እንደሚያሙት ቢሮ መጥተው ነግረውናል።
አዎ፣ ይሄው አሁን ይሄ መድኃኒት ነው አቃጥሎ ገብቶ ይሄ መድኃኒት ነው። ትናንት ነው ጤና ጣቢያ ሄጄ መድኃኒት አወጣ። ሐምሌ 24 የሜደው መድኃኒት ገብቶ አቃጥሎ እዚህም አቃጥሎኝ ያ መድኃኒት ሁሉ መድኃኒት ነው። አሁን ትናንት ነው እጄ ያመጣ ጤና ጣቢያ ሄጄ 8 ሰዓት ተኝቼ ሄጄ መጀመሪያ ከዚህ ነው ጀመሩ። ከዚህ ጨምሮ ጎረቤት መንገደኛ እሳት ቃጠለ ብሎ ሲወጡ እንግዲህ 10 ቀን እንግዲህ መድኃኒት ጠቃሚ አይደለም ተጎጂ ነኝ። የማታ ነው ጀመርኩ። 8 ሰዓቱን አቆማለሁ፣ የ2 ሰዓት አቆማለሁ፣ 3 ሰዓት ነው የምጠቀመው። ይኸው የ6 ወር ሐምሌ 17 ነው ይዤ የመጣ። 9 ሰዓት ተኩል ጤና ጣቢያ ነበርኩ። እንዴት ዝም እላለሁ? ይሄ ሁሉ መድኃኒት ተቃጥሎ መንግስት አንድ መድኃኒት 4000 ነው ገዝቶ የሚሰጠኝ። አንድ መድኃኒት 4000 ነው ገዝቶ የሚሰጠኝ። ሁለቱ መድኃኒት ማለት በ4000 8000 ነው። እንዴት ዝም እላለሁ? ቤት ናት ተኝቼ ነበር እዚሁ አንጥፌ። ዘላቂ ሲሄድ አልገቡ ባለሙያዎች። ቲኬቱ ከርኖ አለ እነሱ ጋር ነው። ሌሎቹም ጠየቁ። መድኃኒት እኮ ጠፍቶብኝ ነው፣ ሰው አቃጥሎብኝ ነው አልኩና ገባ ጠይቄ ግማሽ ቀን አሉ። ግማሽ ቀን ይሆን ከትናንት ጀምሬ ቀጥላለሁ የ6 ወር ብዬ ታህሳስ እስከ 17 ነው ይዤ የመጣው። አዎ።
ያው እንደነገሩን ያመሙት
አዎ፣ እያመመኝ ነው። እኔ አመመኝ ብዬ ቢበላም ባይበላም ውጣለሁ። የራሴ መኖር ስለሚፈልግ ምግብ ብቻ አይደለም ሄዱ ምግብ የለም ብዬ መድኃኒትን ትቼ አልተኝም። 10 ቀን ማለት ጎጂ ነኝ እኔ። አሁን ምን ሆኖኛል ብዬ ነው ትናንት እዛ ተስፋ ቆርጬ ሄድኩ።
አይዞት አይዞት፣ እግዚአብሔር አለ። አሁን አንድ ነገር ልጠይቆት።
አዎ።
ይህን ቪዲዮ የሚመለከት የኢትዮጵያ ሕዝብ አለ።
አዎ።
የኢትዮጵያ ሕዝብ ደግ ነው፣ ደራሽ ነው። ለእነሱ ምን መልእክት ያስተላልፋሉ? ምን ምን እንዲረዳዎት ይፈልጋሉ?
በጣም እንደውም ጉድጓድ ውስጥ አለው እኔ ነኝ። ጨለማ ውስጥም አለ እኔ ነኝ። ተጎጂም እኔ ነኝ። ከስላሴ ስም አልተጎዳም። እድሜ እናንተም አለው ያለውን ሁኔታ የኔ የሚመልክተው አይቶኝ በእናንተ ጭምር ነው ብረዱ ደስተኛ ለሆን ሆኜ ልኖር እችላለሁ። ግን ተጎጂ ነኝ፣ ተጎጂ ነኝ። ከግራ የለኝ ከቀኝ የለኝ አለ ንፋስ፣ ብርድ፣ ፀሐይ ነው አለኝ። ከግራ ቀኝ ማንም የለኝ። ያለን ግን ስላሴ ነው። ከእናንተ ጭንቅ ተማምኜ መኖር እችላለሁ። አዎ።
እግዚአብሔር ጋር እኛም
አዎ፣ እናንተ እኔ ብርታት ስጣቸው፣ ብርታት ስጣቸው፣ ጠጋ ይስጣቸው። እኔ ቆማችሁ ሰራችሁ ሰማይ ቤት ዋጋ ናገኙ።
ኢትዮጵያዊነት በጎ አድራጎት ማህበር ብዙ ወዳጆች ብዙ ዘመዶች አሉት።
አዎ። በጣም ጠቅሞኛል። የራበኝ ቀን አንጥቶ እየሰጡኝ የበላው፣ የተጠማ ቀን መጥቶ ሰጥቶኝ እየበላው የጠቀመኝ እንደውም እነሱ ናቸው።
እውነት ነው።
አዎ፣ የራበኝ ቀንም ጠማ ቀንም አንጥቶ የሰጡ የሚረዱ እነሱ ናቸው። ኢትዮጵያዊነት በጎ ፈቃዶች። አዎ።
ኢትዮጵያዊነት በጎ አድራጎት ማህበር
አዎ፣ እነሱ ናቸው። ባላትን ሲመጣ መጥቶ እየጠየቁኝ እየጎበኙ የጠማ ትንሽ ቀን ብቻ ነው ሆነ አደራ አንጥቶ እዚህ ተበልቼ ተውኩ እንጂ ሁሉ ነገር አንጥቶኝ በእንደሱ ነው። ሁለት ሴቶች አለ ከሱ መጀመሪያ የመጡ ቅድማ ቡና ጠጥቼ ደጅ ቁጭ እንግባ አሉ። ግባ አልኩ። ሁለት ሴቶች ናቸው ከአብይ ጋር አሉ። ግባ አልኩ። ሰንበት ነው። ምን የበለሽ ነው አሉ። መድኃኒቴን ደርድሬአለሁ። 8 ሰዓት ነበረ፣ 2 ሰዓት ነበረኝ። አሁን 3 ሰዓት ገባ። መድኃኒት ካዩ በኋላ ገቡ አየሁ። እህሉም ይዞ መጡኝ፣ ዘይድንም ይዞ መጡ፣ ምግብም ይዞ መጡ። ጠግቤ በላሁ።
ከአሁን በኋላ ቤትሽንም መስራት ያለብንን እንሰራለን፣ ማገዝ ያለብንም እናግዝሻለን።
አዎ።
እንግዲህ በምስልም እንዳያችሁት ከአንደበቷም እንደሰማችሁት እናታችን ያለችበት ሁኔታ በጣም የከፋና የሚያሳዝን ነው። ከዛም በላይ የሚሰቀጥጠው ደግሞ ቤቱ almost ሊወድቅ የደረሰ ነው። ውድ የኢትዮጵያውያን በጎ አድራጎት ማህበር ቤተሰቦች፣ ከአንድ ብርቱ ሁለት መድኃኒቱ ነውና 400 ሰው የሻይ ቡናዋን 100 ብር እንኳን ቢያዋጣ ለዚች እናት ቤቷን መጠለያዋን መስራት እንችላለን። አይታችሁ አትለፉ እባካችሁ። በምስሉ ላይ በምትመለከቱት የማህበራችን አካውንት የቻላችሁትን ገንዘብ በማስገባት ወንድምነታችሁን፣ እህትነታችሁን፣ ልጅነታችሁን ለእናታችን እናሳያት። መኖራችን የሚሰማን ለሌሎች ስንኖር ነው።